ሉሊት እንግዲህ ኤልሳንና ካሌብን አንድ ላይ አግኝታቸዋለች። አንድ ላይ እየተጓዙ በነበረ ሰዓት ነው እሷም ድንገት የደረሰችው። በእርግጥ ግን እሷ ያው ወደ ሌላ ወደ መንገድ አግላ ያው እነሱን አይታ እንዳላየች ነው ያሳለፈያቸው። ነገርየው ሁሉ የተገላቢጦ ሆነና በመጀመሪያ ላይ ግን ሲያሰቃየትና ሲያስቸግራት የነበረው ካሌብ ነበረ። በእኔ ላይ ሌላ ሰው ተወዳለች ብሎ ከነ ኤልሳ ቤት እንድትወጣ ብዙ ነገር ሲጥር ነበረ። ግን አሁን የተገላቢጦ ሆነና እሱ ነው እንደውም በላዋ ላይ የተጃጃለበት ያለው። እሷም ግን አይታ እንዳላየች ነው ያሳለፈያቸው። ቤት ተገባይም በኋላ እንግዲህ ኤልሳ ቅድም ከካሌብ ጋር ባንድ ላይ እየሄድን አይችሽ ምናምን ስትላት አይታችሁ ነበር እንዴ? እኔ እኮ እንዳራብሻችሁ ብዬ ነው ዝም ያልኳችሁ በማለት ነው ሉሊትም የመለሰችው። ደግሞ በሌላ ነገር እንዳታስቢው፣ በሌላ ነገር እንዳታስቢው፣ እኔ ከካሌብ ጋር ባንድ ላይ ስሄድ የነበረው ስለ ወንድሜ ጉዳይ ላናገረው። ስለ ወንድምሽ ጉዳይ ምንድን ነው የምታናገሪው? ስለ ወንድሜ ጉዳይማ ባለፈው ስለደበደበው ግን ስለ ጸብ ሳይሆን ስለ ፍቅር የምታወሩ ነው የምትመስሉት፣ የፍቅር ነው የሚመስለው ብላ ነው የመለሰችው። ሉሊትም እንግዲህ ኤልሳ ማራ እንደዛማ እንዳታስቢ፣ እንደዛማ እንዳታስቢ፣ እኔ ስለ ወንድሜ ጉዳይ ነው ያናገርኩት ምናምን ብላ ሳምናታለች። በመካከል ላይ ግን ያው ሉሊትና ካሌብም እንዲለያዩላት ስለምትፈልግ ካሌብን አልፈልገውም ማለት ነው ስትላት፣ አይ ካልፈለገኝ አልፈልገውም፣ ከፈለገኝ እንጂ ካልፈለገኝ አልፈልገውም። የሚገርም ነው። በመካከላችሁ ፍቅር እንጂ ፍቅር ያለ እንጂ እንዲህ አይነት ስሜት ያለ አይመስለኝም ነበረ። ለካ ውስጣችሁ ተሰነጣጥቋል በማለት ነው የመለሰችላት። ምክንያቱም እሷ እንዲለያዩላት ስለምትፈልግ እንደውም ካሌብ ያላላትን ነው ጨማምራ የነገረቻት ማለት ነው። እሷ ናት እንጂ እያስገደደችኝ አብሬያት የሆንኩት እኔ አልፈልጋትም ብሏል ካሌብ ነው ብላ የነገረቻት። ያው ሉሊትም እንግዲህ ካሌብ እንደዚህ አለ፣ ካሌብ እንደዚህ አለ፣ በቃ እሱ ቢፈልገኝ እንጂ ካልፈለገኝ እኔም አልፈልገውም ብላ መለሰችላት። ያው እንግዲህ ኤልሳም ያው ምኞቷንና ሀሳቧን እያሳካች ነው እንደዚህ እያለ ካሌብም ያላለውን እያመጣች ማለት ነው። ያው እነሱ እንዲለያዩላት ስለምፈልግ እና እንግዲህ ያው ካሌብና ኤልሳ በአንድ በተቀመጡበት ቦታ ላይ ነው ለካሌብ ስልክ ተደውሎ ካሌብን በመደንገጥና በመቻኮል ኤልሳን ጥሏት ሄደው። ያው ከሄደም በኋላ ቀጥታ አልማዝ ጋር ነው የሄደው። አልማዝ ጋርም እንደሄደ ያው አልማዝን አላገኛትም። ያው እነ ልዕልቴን ነው ያገኘችው። እነ ልዕልቴ አልማዝ የት አለ ቢሏቸውም ያው እንደሌለች ነው የነገሩት። ምንድነው የተፈጠረው ነገር ምንድነው ችግሩ ብለው ሲጠይቁትም እንግዲህ እንደዚህ እንደቀለደችብኝና እንደዚህ እንዳደረገችኝ አለቃትም እያለ ነው እሱ የሚወጣው ካሌብ። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ የቻናል ቤተሰቦች በሀገርም በውጭም ያላችሁ ሰላማችሁ ብዝት ይበልልኝ። እንዲሁም like subscribe እያረጋችሁ ስለምታበረታቱኝ እጅግ አመሰግናለሁ። አሁንም ለቻናሉ አዲስ የሆናችሁ like subscribe እያረጋችሁ ቤተሰብ የሆኑ አበረታቱኝ። አዲስ ጀማሪ ነኝ። የእናንተ እርዳታ ያስፈልገኛል። እስካሁንም እየረዳችሁ ነው። ወደፊትም እርዳታችሁ እንዳይለየኝ እላለሁኝ። አሁንም like subscribe እያረጋችሁ አበረታቱኝ። ቪዲዮ ስታጫውቱልኝ እስከ መጨረሻው አጫውቱልኝ። ያው ሰዓት ፈላጊ ነኝ እና እንግዲህ እንዳያችሁት ሉሊት ክፍል 38ን ያው ካሌብ የአባቱ ገዳይ ማን እንደሆነ ተነግሮታል። በድጋሚ ቤቷ ሄዶ ነበረ ከአልማዝ ጋር። አልማዝ ጋር ሲሄድ ግን ያው እሷም ተዘጋጅታ ነበር እየጠበቀችው ያለችው። ያው መሳሪያዋን እንደለመደችው አዘጋጅታ ነው የጠበቀችው። ምክንያቱም አልማዝ ሰውን ከመግደል ወደኋላ የማትል፣ ለሰው ሕይወት የማታስብ፣ የሰው ሕይወት እንደውም ከሰው ሕይወት እንደውም ለእንስሳ ሕይወት ለገንዘብ የምትጨነቅ ሰው ናት። የሰው ሕይወት ምንም የማይመስላት እና ያው እሱም የአባቴን ገዳይ ይበቀላለሁ ብሎ በሄደበት እንግዲህ እሱም ያጋጠመውን አይታችኋል። ብቻ አልማዝ ማለት ከባድ ሰው ናት። ለገንዘብ የማታረገው የማትፈነቅለው ድንጋይ የሌላት፣ እሷ እንኳን ለሌላ ሰው ለእህቷም የማትመለስ ለልጇም እንግዲህ አስጠንቅቃታል። ልጇንም አስጠንቅቃታል። እኔ በገንዘብ ዙሪያ የሚመጣብኝ እንኳን ለሌላ ለአንቺም እንደማልመለስ ብላ ነው ለልዕልቴ እንግዲህ የነገረቻት። ልዕልቴም እንግዲህ ያው ከገንዘብ ጋር ያላትን የእናቷን ጉድ ያው ተረድታለች። እናቲቱ በእርግጥ ልዕልቴን ያው እሷን ተከተላ የእሷን ስራ እንዲሰራ በተደጋጋሚ እየነገረቻት ነው። ልዕልቴ ግን ያው እስካሁን ድረስ የእሷን ስራ እንኳ እየሰራች አይደለችም። በጣም ጎበዝና ጠንካራ አስተዋይ ልጅ ናት። ያው ሉሊትንም እንድትጎዳባትም አትፈልግም። ሉሊትም እንግዲህ ከሀሴት ሞት ጋር ምንም የሚያገናኛት የለም። ያው ሀሴትን የገደላት ሌላ ሰው እንደሆነ ነው የምታውቀው። ያው እናቷ እንደገደለቻት ነው የምታውቀው። ልዕልቴ የሉሊት እጅ ምንም ነገር እንደሌለበት እርግጠኛ ናት። ያው እንግዲህ አክስቷንም ወደ ወክብ ላይ ይዛ ወጥታ ሀሴትን የገደለያት ሉሊት እንዳላደለች ልታሳምናት ብትሞክርም ያው እንግዲህ እንቧ ዘራፍ ብላባታለች። አንቺ እጅሽ ያለበት ወይ በማለት ነው እንደውም የመለሰችላት። እሷም ግን እንዴት እንደዚህ ትያለሽ? እኔ እንዴት ነው እህቴን አክስቴን የምገለው በማለት መልሳታላታለች። ልዕልቴም እና ሉሊት በጣም ታሳዝናለች አሁን ያለችበት ሁኔታ። አንደኛ ጓደኛ አገኘሁ ብላ ከተጠጋችበትም ያው እንግዲህ ክዳት እየተፈጸመባት ነው በጎን። በሚቀጥል ደግሞ እንግዲህ ምን እንደምናይ እንግዲህ አብረን የምናየው ይሆናል። እንግዲህ የኤልሳ ወንድምም ታው ተሌላ ሀገር መጥቷል። ሌላኛው ወንድሟ ተሌላ ቦታ መጥቷል። አብሯት የነበረው ደግሞ ወደ ሌላ ሀገር ተሰዷል። ያው ለትምህርት ተሰዷል። ይሄኛውም ደግሞ መጥቷል። ያው ሲመጣ በእርግጥ ሉሊትን ቤት ሲያገኛት እሷም በር ስትከፍት ማነህ ምንድነህ አላስገባም በማለት ያው ትንሽ አንገራግራለች። እሱም ደግሞ በገዛ ቤቴ ከልካይ ያለኝ ወይ አንቺ ማነሽ ለራስሽ እኔ አንቺ ልጠይቅሽ እንጂ በማለት ያው አመናጭቋ ገብቷል።